አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ክቡራትና ክቡራን ውድ ቻናል ተከታታዮች፣ ባላችሁበት ሰላማችሁ ብዝት ይበል። ዛሬም እንግዲህ አነጋጋሪው የጥቁር ገበያ ሐዋላ የምትወዱትና በጉጉት የምትጠብቁትን እንግዲህ መረጃ ይዤላችሁ ቀርቤያለሁ። በዛሬው ዕለት እንግዲህ እጅጉን በጣም በጣም በከፍተኛ ደረጃ ቅናሽ አሳይቷል ማለት ነው። ከሰሞኑን አንጻር እንግዲህ ንግድ ባንክ ጭምር ቅናሽ አሳይቶ ነበረ፣ ሁሉም ባንኮች ጭምር ማለት ነው። ከዛ ጋር ተያይዞ ባንኮች ሲቀንሱ ጥቁር ገበያውም ዝቅ ይላል ማለት ነው። ከሰሞኑን አንጻር ስንመለከት በእጅጉ ወርዷል ማለት ነው። በጋራ እንመለከታለን። ኢንሻአላህ አብራችሁን ቆዩ። በጣም አሽቆልቁሏል። ለዚህ ቻናል አዲስ ከሆነ subscribe በማድረግ ነባሮች ቻናሉ ቅመም like like እያደረጋችሁ ሀሳብና አስተያየታችሁን እየሰጣችሁ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። የጥቁር ገበያ ሐዋላ ስንት እየተመነዘረ የብዙ ሀገራቶች ምንዛሬ እንመለከታለን። ከዚህም መካከል የአሜሪካን ዶላር፣ ቻይና ዩዋን፣ ጆርዳን ዲናር፣ ዩሮ፣ የዱባይ ድርሃም፣ የሳውዲ አረቢያ ሪያል እንዲሁም ደግሞ ፓውንድ ስተርሊንግ፣ የስዊዝ ፍራንክ፣ የካናዳ ዶላር እንዲሁም ደግሞ የአውስትራሊያን ዶላር፣ የኳታር ሪያል፣ የኩዌት ዲናር፣ የባህሬን ዲናር እንዲሁም ደግሞ የኦማን ሪያል፣ የቻይና እንዲሁም ደግሞ የቱርክ ሊሬ፣ እነዚህን የብዙ ሀገራቶች ምንዛሬ በስፋት እንመለከታለን። ብዙዎቻችሁ የኳታር ሪያልን ጠይቆኛላችሁ። ነገር ግን ችግራችሁ እስከ መጨረሻ ድረስ ባለመከታተል ነው ማለት ነው። በዛሬው እንግዲህ የምንመለከተው የአሜሪካን ዶላር ነው። አንድ የአሜሪካን ዶላር በመጀመሪያ 138 ብር ከ27 ሳንቲም ሲመነዘር 100 የአሜሪካን ዶላር ደግሞ 13,827 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል ማለት ነው። ከነ መረጃው ነው የማሳያችሁ ማለት ነው። በዚህ ደረጃ ውሸት ነው ምናምን እያላችሁ ብዙዎቻችሁ ትናገራላችሁ። እስከ 141 ብር የገባበት ሁኔታ ነበረ። ነገር ግን 138 ብር ገብቷል። በመቀጠል ደግሞ የዱባይ ድርሃም ነው። አንድ የዱባይ ድርሃም 37 ብር ከ62 ሳንቲም ሲመነዘር 100 የዱባይ ድርሃም ደግሞ 3762 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። እሱንም መመልከት ትችላላችሁ። ለማስረጃ ያክል እነዚህን ይዤላችሁ ቀርቤያለሁ ማለት ነው። በመቀጠል የምንመለከተው ደግሞ የጆርዳን ዲናር ነው። አንድ የጆርዳን ዲናር በዛሬው ዕለት 191 ብር ሲመነዘር 100 የጆርዳን ዲናር ደግሞ 19,100 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመቀጠል ዩሮ ነው። አንድ ዩሮ በዛሬው ዕለት 149 ብር ከ15 ሳንቲም ሲመነዘር 100 የዩሮ ደግሞ 4915 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል ማለት ነው። በመቀጠል የምንመለከተው ሳውዲ አረቢያ ሪያል ነው። አንድ የሳውዲ አረቢያ ሪያል 36 ብር ከ61 ሳንቲም ሲመነዘር 100 የሳውዲ አረቢያ ሪያል ደግሞ 3661 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል ማለት ነው። በመቀጠል የምንመለከተው የፓውንድ ነው። አንድ ፓውንድ 179 ብር ከ68 ሳንቲም ሲመነዘር 100 ፓውንድ ደግሞ 17,968 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመቀጠል የስዊዝ ፍራንክ ነው። አንድ የስዊዝ ፍራንክ 158 ብር ከ10 ሳንቲም ሲመነዘር 100 የስዊዝ ፍራንክ ደግሞ 15,810 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል ማለት ነው። በመቀጠል የምንመለከተው የካናዳ ዶላር ነው። አንድ የካናዳ ዶላር 98 ብር ከ54 ሳንቲም ሲመነዘር 100 የካናዳ ዶላር ደግሞ 9854 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል ማለት ነው። በመቀጠል የምንመለከተው የአውስትራሊያን ዶላር ነው። አንድ የአውስትራሊያን ዶላር 89 ብር ከ10 ሳንቲም ሲመነዘር 100 የአውስትራሊያን ዶላር ደግሞ 8910 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል ማለት ነው። በመቀጠል የምንመለከተው የኳታር ሪያል ነው። አንድ የኳታር ሪያል በዛሬው ዕለት 38 ብር ከ10 ሳንቲም ሲመነዘር 100 የኳታር ሪያል ደግሞ 3810 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። የኳታር ሪያል ከዱባይም እንዲሁም ደግሞ ከሳውዲ አረቢያ ሪያል ከፍ ይላል ማለት ነው። በዚህ ልክ እስከ መጨረሻ ድረስ አለመከታተላችሁ ይህን ያሳያል ማለት ነው። በመቀጠል ደግሞ በዓለማችን ላይ ከፍተኛ ሀገር የምታስመነዝሯ የኩዌት ዲናር ናት። አንድ የኩዌት ዲናር ደግሞ 454 ብር ከ10 ሳንቲም ሲመነዘር 100 የኩዌት ዲናር ደግሞ 45,410 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል ማለት ነው። በመቀጠል የባህሬን ዲናር ነው። አንድ የባህሬን ዲናር በዛሬው ዕለት 367 ብር ከ75 ሳንቲም ሲመነዘር 100 የባህሬን ዲናር ደግሞ 36,775 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል ማለት ነው። በመቀጠል የምንመለከተው የኦማን ሪያል ነው። አንድ የኦማን ሪያል 357 ብር ከ86 ሳንቲም ሲመነዘር 100 የኦማን ሪያል ደግሞ 35786 የኢትዮጵያን ብር በጥቁር ገበያ ሀዋላ ሲመነዘር ውሏል። በመቀጠል የምንመለከተው የቻይና ዩዋን ነው። አንድ የቻይና ዩዋን 18 ብር ከ50 ሳንቲም ሲመነዘር 100 የቻይና ዩዋን ደግሞ 1850 የኢትዮጵያን ብር በጥቁር ገበያ ሀዋላ ሲመነዘር ውሏል። በመቀጠል የቱርክ ሊሬ ነው። አንድ የቱርክ ሊሬ 3 ብር ከ89 ሳንቲም ሲመነዘር 100 የቱርክ ሊሬ ደግሞ 389 የኢትዮጵያን ብር በጥቁር ገበያ ሀዋላ ሲመነዘር ውሏል። ውድና የተከበራችሁ ቻናል ተከታታዮች፣ የዛሬ መረጃችን ይህን ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። እንደዚህ አይነት መረጃ እንዲደርሳችሁ subscribe በማድረግ እንድትቀላቀሉ በአክብሮት ጠይኳችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።